የትግራይ ጊዜያዊ አስተዳደር የትግራይ ታጣቂ ኃይሎችን ማዘዝ ይሁን መምራት አይችልም ሲል ህወሓት ገለጸ። ጉባኤ ያደረገው ህወሓት ባወጣው መግለጫ ከፌዴራል መንግስቱ ጋር ጦርነት ላይ የነበሩት የትግራይ ኃይሎች በትጥቅ መፍታት ታድሶና ወደ ማህበረሰብ የመቀላቀል ሂደት ወደ ሰላማዊ ህይወት ሲመለሱ እየጠበቀ ያለ እንጂ እንደ ፖሊስና ሚሊሻ በአስተዳደር ስር ሆነው ተልዕኮ የሚፈጽሙ አይደሉም ብሏል። የትግራይ ክልል ጊዜያዊ አስተዳደር በበኩሉ የትግራይ ኃይሎች በአስተዳደሩ ስር ሆነው እየተመሩ ተልዕኮ ይፈጽማሉ ብሏል።
የሆኑ የሆኑ ሰዎች power struggle እያደረጉ አንደኛው ሽረ ሲሄድ አንደኛው አዲግራት፣ አንደኛው አዲግራት ሲሄድ አንደኛው ሽሬ፣ አንደኛው አዳራሽ ውስጥ ሃይላንድ ሲወረወረበት አንደኛው አዳራሽ ውስጥ ወረቀት እያስ
በተለያዩ ጉዳዮች እየተነታረኩ ያሉት የህወሓት ከፍተኛ አመራሮች ሰሞኑን ደግሞ ከትግራይ ታጣቂ ኃይሎች ባለቤትነት የማዘዝና የመምራት አጀንዳ ዙሪያ የተለያዩ አቋሞች እያንጸባረቁ ይገኛሉ። ትላንት ማታ መግለጫ ያወጣው በዶክተር ደብረጽዮን የሚመራው ጉባኤ ያደረገው ህወሓት በቅርቡ የትግራይ ጊዜያዊ አስተዳደር ያወጣው መግለጫ በመቃወም ጊዜያዊ አስተዳደሩ የትግራይ ታጣቂ ኃይሎችን የማዘዝ ይሁን የመምራት ስልጣን የለውም ብሏል። ህወሓት በመግለጫው ከፌዴራል መንግስቱ ጋር ጦርነት ላይ የነበሩት የትግራይ ኃይሎች በትጥቅ መፍታት ተሃድሶና ወደ ማህበረሰብ የመቀላቀል ሂደት ወደ ሰላማዊ ህይወት ሊመለሱ እየጠበቁ ያሉ እንጂ እንደ ፖሊስና ሚሊሻ በአስተዳደር ስር ሆነው ተልዕኮ የሚፈጽሙ የመንግስት ተቀጣሪ አካል አይደለም ሲል ገልጿል። የትግራይ ኃይሎች በጊዜያዊ አስተዳደሩ የራሳቸው ውክልና ያላቸው ናቸው ያለው ህወሓት ከዚህ ውጪ ተጠሪነቱ ለፌዴራል መንግስት ወደ ሆነው የትግራይ ጊዜያዊ አስተዳደር ስር ለመቀላቀል መሞከር አደገኛና ሰራዊቱ በሰንሰለታዊ አሰራር ለመቆጣጠር የወጣ ተቀባይነት የሌለው አካሄድ ብሎታል። ከዚህ በተጨማሪ ጉባኤ ያደረገው ህወሓት በህወሓት መካከል ክፍፍል እንዳለ አስመስሎ በትግራይ ጊዜያዊ አስተዳደር የቀረበው ሀሳብ አጣጥለዋል። ህወሓት ልዩነቶቹ ለመፍታት ጉባኤ አድርጎ ችግሮቹ የፈታ መሆኑ የጠቆመው መግለጫው ይህ ትግል ያልተከተለ ቡድን ደግሞ በመንገድ ላይ ቀርቷል በማለት ከፓርቲው ውጭ መሆኑ ጠቁሟል።
የብልጽግና ተላላኪ ፒፒ እየተባሉ በየቦታው ስምንት ቦታ እየታረዱ የተገደሉት፣ ለጅብ ሲሰጡ የነበረው እዚህ ውስጥ እጄ የለበትም ብለዋል። በእምብዛ ግድያ ጌታቸው ግን ኖረበትም አልኖረበትም እሱ በጊዜ ሂደት የሚወጣ ነው። ነገር ግን ይህንን ካለ ምን አለበት ለቤተሰቦቻቸው ወጥቶ ይህንን ነገር ይቅርታ። ግድቡን የሚጠብቁት ራሳቸው ናቸው ከዚህ በኋላ ማለት ነው። ከዚህ በኋላ መጀመሪያ ሱዳንን ቀጥሎ ግብፅን ነው የሚያጠፋው። ውሃው አንድ ነገር ቢሆን ማለት ነው። የጦር አዛዦች እነ ምግበ እነ ደብረ ጽዮን ምናምን ያሉበት ማለት ነው። የወሰኑት ውሳኔ ምን መሰለ? 2 ሚሊዮን የትግራይ ወጣት አለ በጥናት ያረጋገጥ ነው። 1 ሚሊዮኑን ገብረን ወደ 4 ኪሎ እንመለሳለን። ከሌቦቹ ጀነራሎች ጋር ነው የተሰለፈው። ስለዚህ አሁን እያካሄደው ያለው አቋም ግልጽ ነው። በቃ እነ ደብረ ጽዮን ጋር ተጠጋ ማለት ጀነራሎቹ ጋር ነው። ስለዚህ ያንን አዋጅ ያወጣው እነ ጌታቸውን ለማፈን ነው እንጂ እነ ደብረ ጽዮን ለማፈን አይደለም። እንደዛ ቢሆን ይኸው ፈቅዶላቸው ትላንትናም ሽሬና መቀሌ ላይ ሲያካሂዱ ሰነበቱ። ተጠልፏል ላልከው፣ አዎ በእነ ታደሰ ተጠልፏል። ለምን ካልከኝ ጀነራሎቹ አሁንም ደም መጣጮች ናቸው። ዝርፊያ ውስጥ ተሰማርተዋል። ከተሞችን እየወረሩ ነው። ሽሬ ላይ የተናገረው ህዝቡ ያንን ነው። በርካታ ቦታዎችን ተቆጣጥረው ብረት፣ ማዕድን፣ መሬት ወረራ ላይ ናቸው። እኔ በዚህ አጋጣሚ ጌታቸው ረዳ ወጥቶ እነዚህን ሰዎች የእነዚህን ቤተሰቦች ይቅርታ ቢጠይቅ ደስ ይለኛል፣ አስፈላጊውን ካሳ። ምክንያቱም ጊዜያዊ መስተዳድር ሆነው ህዝብን ሲያገለግሉ እንደነበር ጌታቸው ማሳየት፣ ጌታቸውን ህዝብን ሊያገለግል ነፃ ምርጫ እንዲካሄድ ህዝቡ የፈለገውን እንዲናገር እያደረገው ነው አይደል? እነዛም ከዚህ የተለየ ምን ተልእኮ ነበራቸው? ወይም ከወራቶች ወይም ከዓመት በኋላ እነ ጌታቸው ወይም ለእውነት የተሰለፉት ሰዎች ይህንን ሀቅ እንደሚያወጡት በእርግጠኝነት ነው የምናገረው። ከሁለት የማዕከላዊ ኮሚቴና የህወሓት ፖሊት ቢሮ አባላት ያገኘው ትክክለኛ መረጃ ነው የተረጋገጠ። ይሄ አሁንም ደግሜ የምናገረው ተመዝግቦ እንዲቀመጥልኝ። ኢትዮጵያ አራት ቦታ ትከፈላለች። አማራና ትግራይ ይገነጠላል፣ ኦሮሚያም ከዛ ደቡብም እንደዚሁ አራት ቦታ ትከፋፈላለች። የአባይ ግድብ ከሱዳን 20 ኪሎ ሜትር ርቀት ላይ ነው ያለው። ስለዚህ በቀላሉ በደቡብ ሱዳን በኩል ገብተን ግድቡን ተቆጣጥረን በእጃችን እናስገባዋለን ብለው ነው የሚሉት።